ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍት ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን በዝነኛው የኢህአፓ አመራርና የትግል ሰው በሆነው ተስፋዬ ደበሳይ የሕይወትና የፖለቲካ ጉዞ ላይ ያውጠነጠነ በታምሩ ታደለ የተጻፈውን ጽሑፍ ወደ እናንተ እናደርሳለን። በርካታ ያልተሰሙ ቁም ነገሮችን ያገኙበታልና እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። በሀገራችን ኢትዮጵያ ሰሜን ምስራቅ ትግራይ ክፍለ ሀገር በአጋሜ አውራጃ በኢሮብ ወረዳ የምትገኝ አሊተና የምትባል መንደር በጣም ድሃ ከሚባል ቤተሰብ ክፍል ከአባቱ ከአቶ ደበሳይ ካህሳይና ከእናቱ ከወይዘሮ ምህረት አዶ ኡማር በ1933 ዓ.ም ሕፃን ተስፋዬ ተወለደ። ለአባትና እናቱ ብቸኛ የበኩር ወንድ ልጃቸው ሲሆን ከሱ በኋላ የተወለዱት ስድስቱም ሴቶች ናቸው። ተስፋዬ ደበሳይ ዕድሜው ለትምህርት በደረሰ ጊዜ በተወለደባት መንደር አሊተና ትምህርት ቤት ባለመኖሩ ለመማር የነበረው እድሉ እጅጉን የጨለመ ነበር። ቀረብ ያለ ትምህርት ቤት በጊዜው የነበረው ከአሊተና 45 ኪሎ ሜትር ገደማ ርቀት ላይ አዲግራት ከተማ ውስጥ ነበር። በዚህ ምክንያት ሕፃኑ ተስፋዬ ዕድሜው ለትምህርት እንደደረሰ ትምህርት ሊያገኝ ባለመቻሉ ወላጆቹን ትምህርት ወደሚገኝበት ቦታ ወስደው ወደ ትምህርት ቤት እንዲያስገቡት ሌት ተቀን ይጨቀጭቃቸው እንደነበር ወላጆቹና ጎረቤቶቻቸው ይመሰክራሉ። ቤተሰቦቹ ወደ ሌላ ቦታ ወስደው ትምህርት ቤት እንዳያስገቡት በጣም ድሆች ነበሩ። ስለዚህ ተስፋዬ ለመማር የነበረው እድሉ በጣም የተወሰነ የመነመነ ነበር። ተስፋዬ ገና በልጅነቱ ለመማር ከነበረው ጉጉት የተነሳ ውትወታውን ሳያቋርጥ ሊገኝ የሚችለውን አማራጭ ሁሉ ያሰላስል ነበር። ዕድሜው 10 ዓመት ገደማ ሲሆነው በሌላ አካባቢ ይኖሩ የነበሩ ከወላጆቹ ሻል ያለ ኑሮ የነበራቸውና የራሳቸው ልጆች ወዳልነበራቸው አክስቱ ሄዶ ለትምህርት የነበረውን ፍላጎት ገልጾ ወላጆቹ ግን ከድህነታቸው የተነሳ ለትምህርት ቤት ሊከፍሉለት እንደማይችሉ በማስረዳት ያስተምሩት ዘንድ ተማጸናቸው። የተስፋዬን የትምህርት ፍላጎትና ጉጉት የተገነዘቡት አክስቱ ያለምንም ማመንታት የሚከፈለውን ከፍለው በአዲግራት ከተማ በሚገኝ የካቶሊክ ትምህርት ቤት አስገቡት። በተፈጥሮ ለየት ያለ ባህሪ እንደነበረው የሚነገርለት ተስፋዬ ባገኘው ዕድል በመጠቀም እርሳስና ደብተሩን ታጥቆ ለትምህርት ተነሳ። ጊዜም ሳይወስድ በገባበት የካቶሊክ ትምህርት ቤት የሚመሰገን ጎበዝና ምርጥ ተማሪ ሆነ። በዓመት አንዴ ሳይሆን ሁለት ክፍሎችን መዝለል ለተስፋዬ የተለመደ ነበር። ተስፋዬና ትምህርት፣ ትምህርትና ተስፋዬ ገና በለጋ ዕድሜው የተዋህዱ መሆናቸው በችሎታውና በጉብዝናው አስመሰከረ። ተስፋዬ የመጀመሪያና የሁለተኛ ደረጃ ትምህርቱን እዛው በካቶሊክ ትምህርት ቤት እጅግ በጣም ጥሩ ውጤት በማምጣት ጨረሰ። በአዲግራት የምትገኘው የካቶሊክ ትምህርት ቤት የተመሰረተችበት ዋና ዓላማ ተማሪዎቹን ለመንፈሳዊ ትምህርት ማዘጋጀት ስለነበር የትምህርት ስርዓቷ ረዘም ላለ ጊዜ ከመንግስት ትምህርት ቤቶች ስርዓት ጋር ሳይስተካከል ቆይቶ ነበር። ስለዚህ ለመጀመሪያ ጊዜ ተማሪዎቿ በመንግስት በሚሰጡ ብሔራዊ ፈተናዎች እንዲሳተፉ የፈቀደችው በአጋጣሚ ተስፋዬ በስምንተኛ ክፍል በነበረበት ጊዜ ነው። ይህ ቀደም ብሎ የታሰበበት ጉዳይ ሳይሆን ውሳኔው የተደረገው እነ ተስፋዬ ስምንተኛ ለመጨረስ ጥቂት ወራት ሲቀራቸው ነበር። ስለዚህ ያኔ በዛች ትምህርት ቤት በስምንተኛ ክፍል የነበሩ ተማሪዎች ለብሔራዊ ፈተና በሚገባ ሳይዘጋጁ ነበር በከተማዋ ወደሚገኘው የመንግስት ትምህርት ቤት አጋዚ ተወስደው በፈተናው የተሳተፉት። ተማሪዎቹ በፈተናው የተሳተፉት በድንገት በቂ ዝግጅት ሳያደርጉ በመሆኑ ሌሎቹ በሙሉ ሲወድቁ፣ ወጣቱ ተስፋዬ ግን ብቻውን አመርቂ ውጤት በማምጣት አለፈ። ለዚህም አመርቂ ውጤት ያበቃው ከልጅነት ጊዜ ጀምሮ ጥሩ አንባቢና አጥኚ ስለነበር ነው። ታዳጊ ወጣቱ ተስፋዬ በትምህርት ቤቱ የሚታወቀውና የሚደነቀው በፈተናዎች በሚያመጣው ነጥብ ወይም የክፍል ውጤት ብቻ ሳይሆን የትምህርት ቤቱ ተማሪዎችና አስተማሪዎች በተስፋዬ የሚደነቁት ወደር የሌለው አንባቢ በመሆኑም ጭምር ነው። ትምህርት ቤቱ ቤተ መጻሕፍት ወይም library አልነበረውም። በዛን ጊዜ library የሚባል ነገር በከተማዋ ፈጽሞ አይገኝም። ሆኖም ተስፋዬ ከአስተማሪዎችና ከሌሎች ምሁራን እየተዋሰ ሁል ጊዜ መጽሐፍትና መጽሔቶችን ሲያነብ ይታያል፣ ይስተዋላል። አንዳንድ ስነ ጽሑፍ ከየት እንደሚመጣለት ተማሪዎች ብቻ ሳይሆኑ መምህራን ሁሉ ሳይቀሩ ይገርማቸው ነበር በማለት በወቅቱ በትምህርት ቤቱ የነበረ ተማሪ ይመሰክራል። በወቅቱ በ1950ዎቹ አካባቢ የማይገኙና ያልተለመዱ ታይም መጋዚን፣ ኒውስዊክ መጽሔቶችን ይዞ ይታይ ነበር። አንድ አቶ አሰፋ ሱባ የሚባሉ በዛ ትምህርት ቤት የአማርኛ ቋንቋ አስተማሪ የነበሩ በጣም አዋቂ ሰው ይህ ብርቅ ተማሪ የት እንደሚደርስና ለወደፊቱ ምን እንደሚሆን ለማየት ያለኝን ጉጉት ልቆጣጠረው አልችልም ሲሉ አስታውሳለሁ ይላሉ አቶ ግርማይ ተስፋዬ ጊዮርጊስ፣ የዶክተር ተስፋዬ አብሮ አደግ ጓደኛ። በመቀጠልም አንዳንዴ በዛን ጊዜ ምንም አይነት መገናኛ ብዙሃን የማይደርሱበት አካባቢ ከመጀመሪያ ደረጃ ተማሪ የማይጠበቁ ጠባዮች ይታዩበት ነበር። ጊዜው ብዙ የአፍሪካ ሀገሮች ከባዕድ አገዛዝ ነፃ የሚወጡበት ጊዜ ስለነበር ዜናውን እየተከታተለ ለሌሎች ተማሪዎች እንዲያውቁት ያደርግ ነበር። ከትምህርት ነፃ ስንሆን እሱ ወዳለበት እየሄድን ከበብ አድርገነው ጥያቄዎች ስናቀርብለት ትዝ ይለኛል። ስለ ጋናና ሌሎች አዲስ ነፃ የወጡ የአፍሪካ ሀገሮች፣ በተለይ ስለ አልጄሪያ ሕዝብ የነፃነት ትግል ወዘተ ቆሞ በማራኪ አንደበቱ ሲገልጽልን የነበርንበትን ቦታ ሳይቀር እስካሁን አስታውሳለሁ። ስለ አልጄሪያ ሕዝብ ትግል ሲገልጽ በዛ አጋጣሚ የፈረንሳይ አብዮትን በሚመለከትም መግለጫ ሰጠን። እኔ ለመጀመሪያ ጊዜ ስለ ፈረንሳይ አብዮት የሰማሁት ያኔ ከሱ ነበር። ገና የስምንተኛ ክፍል ተማሪ እያለ የተስፋዬ ሁኔታ አስተማሪ እንጂ ተማሪ አይመስልም ነበር ይላል አቶ ግርማይ ተስፋ ገርግስ። ተስፋዬ በስምንተኛ ክፍል የሚሰጠውን ብሔራዊ ፈተና እንዳለፈ ለሁለተኛ ደረጃ ትምህርት መቀሌ ውስጥ ወደሚገኘው ዮሐንስ አራተኛ ሄዶ ዘጠነኛ ክፍል ያጠናቀቀው እዛ ነበር። ያኔ የሁለተኛ ደረጃ ትምህርት ቤት ከመቀሌ በስተቀር በሌሎች የትግራይ ከተሞች አልነበረም። ከዛ ጊዜ በኋላ ካቶሊካዊ ትምህርት ቤት መጥቶ በመቀሌ የተማረበት ጊዜ ተስፋዬ ከብዙዎቹ ለሕዝባቸውና ለሀገራቸው ከሚቆረቆሩ መምህራንና ተማሪዎች የመተዋወቅ ዕድል እንዳገኘ ይናገር ነበር። ከተለያየ ገጠር የመጡ ድሃ ተማሪዎች ለቤት ኪራይና ኑሮ እየከፈሉ የሁለተኛ ደረጃ ትምህርት ለመቀጠል የነበረባቸው ችግር ምን ያህል አስቸጋሪና አሳዛኝ መሆኑን በዚሁ የመቀሌ አንድ ዓመት ቆይታው ግንዛቤ ሊያገኝ አስችሎታል። ተስፋዬ ደበሳይ በመቀሌ ያሳለፈውን የሕይወት ውጣ ውረድና ችግር ከተገነዘበና የወደፊት ዕድሉንም በውጭ አገር ለመማር ከነበረው ፍላጎት በመነሳት ለዚህ አማራጩ በፊት ወደ ነበረበት የካቶሊክ ትምህርት ቤት መመለስ ለትምህርት ወደ ውጭ አገር የመላክ ዕድሉ ከፍ ሊያደርግ እንደሚችል በመረዳት ካቶሊካዊቷ ትምህርት ቤት አዲግራት ተመለሰ። እንደገና ወደ አዲግራት ካቶሊካዊ ትምህርት ቤት ተመልሶ እንደገመተውና ተስፋ እንዳደረገው ወደ ጣሊያን አገር እስከተላከበት ጊዜ ድረስ ትምህርቱን የቀጠለው እዛው አዲግራት ነበር። እንደ አቶ ግርማይ አባባል በዚያን ጊዜ ከመቀሌ የተመለሰበት ቀን በትምህርት ቤቱ አለቃ አሰባሳቢነት በአንድ ትልቅ ክፍል ተሰብስበን ቆይተን ተስፋዬን ተነስተን በጭብጨባ ስንቀበለው ትዝ ይለኛል። በክፍሉ የአንድ አገር መሪ የገባ ነበር የሚመስለው። የተስፋዬ ወደ ካቶሊክ ትምህርት ቤት መመለሱ የትምህርት ቤቱ አለቆችን፣ አስተማሪዎችና ተማሪዎችን እጅግ በጣም ነበር ያስደሰተውና የተደረገለት አቀባበል እስካሁን ድረስ ይገርመኛል ይላል ግርማይ። ተስፋዬ በአዲግራት በምትገኘው ካቶሊካዊ ትምህርት ቤት በኩል ወደ ሮም አርባኒያን ዩኒቨርሲቲ ተልኮ በፍልስፍና ጥናቱን በመከታተል በከፍተኛ ማዕረግ የዩኒቨርሲቲ ዶክትሬቱን እስኪያገኝ ድረስ ተማረ። ተስፋዬ በ doctoral ዲግሪ የተመረቀበት ጊዜ ይላል አቶ ግርማይ፣ እኔም እሱ በተማረበት ዩኒቨርሲቲ የሁለተኛ ዓመት ተማሪ ስለነበርኩ ለዲግሪ ማሟያ የጻፈውን ጽሑፍ dissertation ያቀረበበት ቀን ተገኝቼ ነበር። Dissertation ኑን ሲጽፍ የተከታተለ ዋና አስተማሪውና adviser ኡ ሌሎች ብዙ የፍልስፍና ፋክልቲ አስተማሪዎች በተለያየ መልኩ የቀረቡለት ጥያቄዎችን በማስረጃዎች የተደገፈ በቂና አስደሳች መልስ ስለሰጠ ከትልቅ ምስጋና ጋር magna cum laude የልቅነት ማዕረግ ሲቀበል ተገኝቼ ነበር። ዶክተር ተስፋዬ ትምህርቱን እንደጨረሰ ወዲያውኑ ሀገሩን ለማገልገል ለሕዝቡ ለመስራት ወደሚወዳት ሀገሩ ኢትዮጵያ ተመለሰ። ዶክተር ተስፋዬ ስራ በሚፈልግበት ጊዜ ማንም የሚረዳው ሰው አልነበረውም። ከአንድ ዘመድ ወይም ጓደኛዬ ጋር ላስተዋውቅህ፣ ወደዚህ ሂድና እገሌ ልኮኛል በለው በላት ሊለው የሚችል ዘመድ ወይም ጓደኛ ወይም ረዳት አልነበረውም። ስለዚህ ባከማቸው ትልቅ እውቀት የቀረቡለት ጥያቄዎችንና ቃለመጠይቆችን በሚገባ ለመመለስ በመቻሉ በችሎታው በማስታወቂያ ሚኒስቴር ስራ አገኘና በስነ ጽሑፍ ክፍል ተመድቦ ስራ ጀመረ። ዋናው ስራው ምርምር እያደረገ ለ planning መስሪያ ቤትና ለሌሎች ክፍሎች ጥናት ማቅረብ ነበር። እንዲሁም የአንዳንድ መጽሐፍትን ፍሬ ነገር summary በአህጽሮት እየጨመቀ ያቀርብ ነበር። በምርምር ክፍሉ ሲሰራ አንዳንዴ ግኝቶችን በመጽሔትና ዕለታዊ ጋዜጦች ለማውጣት ይሞክር ነበር። ስርዓቱን የሚነኩ ከሆኑ አይታተሙለትም። አንዳንዴ ስርዓቱን በሚመለከት ትችት የማያደርጉ ጽሑፎች ግን አልፎ አልፎ ታትመውለታል። ለምሳሌ በፈረንጆች አቆጣጠር በ March 1970 ገደማ Ethiopian Herald ላይ ዘርዓ ያዕቆብ the Philosopher and Not the Emperor በሚል ርዕስ ያወጣው መጣጥፍ ነበር። ዶክተር ተስፋዬ በተባለው መስሪያ ቤት በሰራበት ጊዜ የተለያዩ ሚኒስቴር መስሪያ ቤቶችን የሚስጥር መዛግብት ለመመርመር ልዩ ፈቃድ ተሰጥቶት ስለነበር አጋጣሚውን በመጠቀም የሀገራችን የፖለቲካ ስርዓትን ቢሮክራሲው ምን ያህል የተበላሸ እንደነበር በሚገባ የመታዘብና የመመልከት ዕድል ያገኘው በዚሁ ጊዜ ነበር። ዶክተር ተስፋዬ በተጨማሪ በአባዲና ኮሌጅ የማታው ክፍለ ጊዜ ፍልስፍና ያስተምር ነበር። በአዲስ አበባ በሥራ ዓለም በቆየበት ጊዜ ከተለያዩ የኢትዮጵያ ተራማጅ ምሁራን ጋርና የተማሪ ንቅናቄ መሪዎች ጋር እንዲሁም ማታ የፍልስፍና ትምህርት ለመከታተል ከሚመጡ የወታደርና የፖሊስ መኮንኖች ጋር ለመተዋወቅና አስፈላጊ ግንኙነቶችን ለመመስረት ቻለ። ይህም በኋላ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ምስረታና ማደራጀት ውስጥ ለተጫወተው ትልቅ ሚና አስተዋጽኦ ነበረው። በተለይ ኢህአፓን ካቋቋመው ተራማጅ ትውልድ ጋር ጽኑ ትውውቅ ሊገነባና ለድርጅቱ ምስረታ ወሳኝ የነበረ ግንኙነት ሊፈጥር የቻለውም በእነዚህ ዓመታት ውስጥ ነበር። ዶክተር ተስፋዬ በ1964 ዓ.ም እንደገና ወደ አውሮፓ ስዊዘርላንድ ሄደ። በዚህ ጊዜ ወደ ውጭ ሀገር የሄደው በኢትዮጵያ መካሄድ የነበረበትን አብዮት በሚመለከት በተለያዩ የውጭ ሀገሮች ከነበሩ ተራማጅ ኢትዮጵያውያን ጋር የትግል ዕቅዶችን ለመመካከርና ለመቀየስ ነበር። በኢትዮጵያ፣ በአውሮፓና አሜሪካ እየተመላለሰ በየአህጉሩ ተደራጅተው የነበሩ ቡድኖችን በማቀነባበር በኋላ ኢህአፓ የተባለው በ1964 ዓ.ም በሀገረ ጀርመን በርሊን ከተማ የተመሰረተውን የኢትዮጵያ ሕዝቦች አርነት ድርጅት ኢህአድ በመመስረት ትልቅ ሚና ተጫውቷል። እንዲሁም በውጭ አገሮች የድርጅቱ የድጋፍ መሰረት የነበረው የኢትዮጵያ ተማሪዎች ማህበራት በፌዴራላዊ ቅርጽ ተደራጅተው ትግላቸውን እንዲያስተባብሩ፣ እንዲያቀናጁ በማድረግ ትልቅ ሚና ተጫውቷል። የ1966ቱ የኢትዮጵያ ሕዝባዊ አብዮት ወቅት ጊዜ ዶክተር ተስፋዬና ሌሎች ኢህአፓን የመሰረቱ ተራማጆች የአፄ ኃይለሥላሴን መንግስት ለመለወጥ የትጥቅ ትግልን የጨመረ ዝግጅት በማድረግ ላይ ነበሩ። የ1966ቱ አብዮት እየተጧጧፈ በነበረበት ወቅት ከአውሮፓና እንደገና ወደ ኢትዮጵያ በመመለስ የሀገር ቤቱን ትግል ሲመሩ ከነበሩ አንዱና ዋናው ነበር። በዚያን ጊዜ ዶክተር ተስፋዬ በጻፈው የድርጅቱ መግለጫ ውስጥ እንደ አቶ ግርማይ አባባል የሚከተለው ይገኛል። ዝግጅታችን በግድ ለህጋዊም ከህግ ውጪ ለሚደረገውም ትግል ጭምር መሆን አለበት። የህገ መንግስቱ ለውጥ ለአጭር ጊዜም ቢሆን ህጋዊ ትግል የሚፈቅድ ከሆነ በህግ እንታገላለን። ካልፈቀደ ግን በህግ የተሰየመውን አመፅ በእውነተኛው ህግ፣ በህዝብ ህግ ለመተካት እንታገላለን። በአብዮቱ እንቅስቃሴ በአስተባባሪ ኮሚቴነት ሲሰራ ቆይቶ ራሱን እያጠናከረ ብቅ ያለው ወታደራዊው ደርግ በአዋጅ የተመሰረተበትና በግልጽ በመውጣት በአፄው አገዛዝ ተጠያቂ ያላቸው ሚኒስትሮች፣ ከፍተኛ መኮንኖች፣ ባላባቶችና መኳንንቶችን የሚያስርበት ወቅት ነበር። በንጉሠ ነገሥቱ ትዕዛዝ አቶ አክሊሉ ሀብተወልድን ተክተው ጠቅላይ ሚኒስትር ተሹመው የነበሩት ልጅ እንዳልካቸው መኮንን በልጅ ሚካኤል እምሩ የተተኩበት ጊዜም ነበር። ልጅ ሚካኤል በስዊዘርላንድ የኢትዮጵያ ልዑክ በነበሩበት ጊዜ ዶክተር ተስፋዬ ጋር ተዋውቀው ስለነበር ዶክተር ተስፋዬ ወደ አገር ቤት እንደገባ ፈላልገው አገኙትና የመሬት ይዞታ ሚኒስትር እንዲሆን ጠየቁት። ዶክተር ተስፋዬ ግን የራሱን ስራና እቅድ ስለነበረው ምክንያት ፈጥሮ በከበሬታ የሚኒስትር ማዕረጉን ሳይቀበለው ቀረ። ሆኖም ግን በመሬት ይዞታ ውስጥ ተመድቦ በትግራይ ክፍለ ሀገር እንዲሰራ ከተፈቀደለት ለመስራት ዝግጁ እንደሆነ ነገራቸው። እርሳቸውም ሐሳቡን ተቀበሉት፣ አጸደቁለት። ዶክተር ተስፋዬም መሬት ይዞታ ስራውን ምክንያት በማድረግ በትግራይ የድርጅቱን ስራ እንደ ልብ ለመስራትና ለማደራጀት ጥሩ አጋጣሚ ሆነለት። በተለይ ከ1964 የኢህአድ ምስረታ በኋላ በትግራይ አዲ ኢሮብ እንዲጀመር ተወስኖ ስለነበረው ትጥቅ ትግል ጀማሪ ቡድን ወደ አካባቢው ለመቀበል ሲደረግ የነበረውን ዝግጅት በቅርብ ሆኖ ለመምራትና ለመከታተል ትልቅ ዕድል አገኘ። አንድ ዓመት የሚሆን ጊዜ በመሬት ይዞታ መስሪያ ቤት በተሰጠው የሥራ መስክ እየሰራና በሀገሪቷ ከአንድ ቦታ ወደ ሌላ ቦታ በሕግ እየተዘዋወረ ከሌሎች ጓዶች ጋር በህቡዕ ህዝቡን በኢህአፓ ጥላ ስር በማደራጀትና ትግሉን በመምራት ላይ ያለ የዶክተር ተስፋዬ ማንነት የሚያውቁ ከትጥቅ ትግል ጀማሪ አባላት የነበሩ 8 ሰዎች ከሜዳ ከርተው ለደርግ እጃቸውን ስለሰጡና የተስፋዬ የኢህአፓ መሪነትን ስላጋለጡ እንደ ጥሩ ሽፋን ሲጠቀምበት የነበረው የመሬት ይዞታ መስሪያ ቤት ስራን ትቶ ህቡዕ በመግባት ሙሉ ጊዜውን ለድርጅት ስራ በመስጠት ትግል ነው ህይወቴ በማለት ኢህአፓን የማደራጀትና የመምራት ኃላፊነቱን በህቡዕ ያከናውን ያዘ። ዶክተር ተስፋዬን የማውቀው ወደ ሰራዊቱ አሲምባ ሲመጣ ነው ያሉት የኢህአፓ ኢህአሰ መስራች አባል አቶ ፀሐዬ ረዳ በመጀመሪያ የመጣ ወቅት ቤተሰቦቼን አያለሁ በማለት የመንግስት መኪና ይዞ እስከ አሊተና እንደመጣ አስታውሳለሁ። በዚህ ጊዜ አመጣጡ ኢህአፓን ለማወጅ ሊደረግ ለታሰበው ኮንፈረንስ ብርሃነ መስቀል ረዳን ከአሲምባ ለመውሰድ በመምጣቱ የነበርነውን ጥቂት የሰራዊት አባላት ለማወያየት ጊዜም አልነበረውምና ለሁለተኛና ሶስተኛ ጊዜ አሲምባ ሲመጣ ነው በሚገባ የተወያየነውና ባህሪውን በመጠኑ ለማወቅ የቻልኩት ይላሉ አቶ ፀሐዬ። በመቀጠልም ተስፋዬ ከጅምሩ እንጠቀምበት የነበረውን የሰራዊቱን ሕግና ደንብ በመጠኑም ቢሆን እንዲሻሻል ያደረገና ሰራዊቱን በጋንታ በጋንታ በማወያየትና የሰራዊቱንም አዛዥ ክፍሎች command unit ያዋቀረና ያጠናከረ ብቃት ያለው መሪና አመራር ሰጪ ጓድ ነበር ይላሉ። ዶክተር ተስፋዬ ከሻዕቢያ ጋር የተደረገውን ስብሰባ ለመምራት ለሶስተኛ ጊዜ ወደ አሲምባ መጥቷል። በዚህ ስብሰባ ላይ ሻዕቢያ ውይይቱን ከመደበኛ አካሄድ ውጪ በጥያቄ መልክ በማካሄድ ይቀርቡ ለነበሩ ጥያቄዎች ዶክተር ተስፋዬ እንደ ቡድኑ መሪነት እኔ ልናገር ባይ አልነበረም። ይቀርቡ የነበሩ ጥያቄዎችን በወቅቱ አብረን ለሄድነው ልዑካን ለእኔ፣ ለጸጋዬ ደብተራው፣ ለጋይምና ግሩም እንድንመልስና ማብራሪያ እንድንሰጥ በመጋበዝ ምን ያህል ራሱን ከፍ የማያደርግና ልታይ ልታይ የማይታይበት እጅግ በጣም ዲሞክራቲክ ባህሪ የነበረው የኢህአፓ መስራችና አባልና ከምስረታው ጀምሮ የፓርቲው ፖሊት ቢሮ አባል ችሎታና እውቀቱን ለሀገርና ሕዝብ የሰጠ የያ ትውልድ አባል ነበር ይላሉ አቶ ፀሐዬ ረዳ። ኢህአፓ የፖለቲካ ፕሮግራሙን በነሐሴ 27 ቀን 1967 ዓ.ም ለሕዝብ በማሳወቅና ራሱን ይፋ በማውጣት የደርግን ፋሽስታዊ አገዛዝ በሁለገብ ትግል በመታገል ለማስወገድና በሀገሪቷ ከሁሉም የህብረተሰብ ክፍል የተውጣጣ ጊዜያዊ ህዝባዊ መንግስት በመመስረት የህዝቡን በሀገሩ ጉዳይ የመወሰን ዲሞክራሲያዊ መብቱን በማወቅ ለሀገር ልማትና እድገት መሰረት የሆነ ህዝባዊ ስርዓት ለመመስረት የታገለ የመጀመሪያው ቀዳሚ የህዝብ ፓርቲ ነበር። የደርግ አገዛዝ የኢህአፓን ህዝባዊ መሰረት ሊያናጋ እንቅስቃሴውንም ሊያጨልም የሚችለው በየትኛውም የሀገሪቷ ክልል ዘርና ሃይማኖት፣ ዕድሜና ጾታን ሳይለይ ያሳተፈና ለትግሉ ከዳር እስከ ዳር ያንቀሳቀሰን ፓርቲ ማንንም ሳይለዩ በጥርጣሬ፣ በመሰለኝ፣ በቅናት፣ በቂም በቀል ወዘተ የታገዙ ግድያዎችን በማር በተለወሱ መርዘኛ አዋጆችና መግለጫዎች ግድያን በዘመቻ ለማካሄድ ነፃ የመግደል መብትን በአጠገቡ ለተኮለኮሉት ቡድኖችና በየቀበሌው ያደራጃቸው የአብዮት ጥበቃዎች በመስጠት በመላ ሀገሪቷ ላይ ነፃ እርምጃና ቀይ ሽብር በማወጅ አንድ ትውልድን ያለምንም ሕግ ያጠፋ አገዛዝ ነበር። ለዚህም ደርግ በ1969 ዓ.ም ለተጀመረው የቤት ለቤት የአሰሳ መደምሰስ እቅድ የህዝብ ድርጅት ጊዜያዊ ጽሕፈት ቤትን በጉያው በተወሸቀው መላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን የበላይ ተቆጣጣሪነት በአዋጅ በማቋቋም ሶስት አሰሳዎችን አካሂዷል። የመጀመሪያው ህዳር 1969 ዓ.ም ሲሆን ሁለተኛው ለ3 ቀን የተካሄደው መጋቢት 14 ቀን 1969 ዓ.ም የተካሄደው ሲሆን ሶስተኛውና የመጨረሻው ሚያዝያ 1969 የተካሄደውና መኢሶንም ራሱ የወጠነው ጥቃት ሰለባ የሆነበት አሰሳ ነበር። የህዝብ ድርጅት ጊዜያዊ ጽሕፈት ቤትና መኢሶን የአሰሳ መደምሰስ ዘመቻ በተግባር ለመተርጎም ሁለተኛው የቤት ለቤት አሰሳ መጋቢት 14 ቀን 1969 ዓ.ም በአዲስ አበባ ተጀመረ። የአብዮት ጥበቃ አባላት፣ ጦር ሰራዊቱ፣ ቀበሌዎች፣ የህዝብ ድርጅት ጽሕፈት ቤት በተለይም መኢሶን፣ ሌሎች በደርግ ዙሪያ የተሰበሰቡ ቡድኖች አባላት በቤት ለቤት አሰሳው ተካፍለዋል። ለ3 ተከታታይ ቀናት የተካሄደው አሰሳ ህዝቡ ከአንድ ቦታ ወደ ሌላ ቦታ ፈጽሞ እንዳይንቀሳቀስ በወጣው የደርግ ተከታታይ መግለጫ የታገዘ ነበር። ከኢህአፓ ጋር ግንኙነት አላቸው ተብለው የተጠረጠሩ ወጣቶችና ሰራተኞች ሁሉ በጅምላ ታሰሩ። በ1969 ዓ.ም በየካቲት ወር መጨረሻ አካባቢ በርካታ የኢህአፓ አመራር አባላት አዲስ አበባን ለቀው መውጣታቸው ቢታወቅም ዶክተር ተስፋዬ ደበሳይ የአዲስ አበባው የኢህአፓ መዋቅር ውስጥ የነበሩ አባላት በእንዲህ ያለ ቀውጢ ጊዜ ትቶ መሄድ ለሕሊናው ስለከበደው ለሀገሩና ለሕዝቡ ብሎም ለትግሉ የሰጠውን ሕይወቱን በፍጹም እምነቱ ሊተገብር ማንኛውንም መከራና ስቃይ ራሱን ከፍ ሳያደርግና ሳያቅድም እንደ ሌሎች የኢህአፓ አባላት አብሮ ሊመክትና ሊታገል ወሰነ። እንደ አቶ ክፍሉ ታደሰ ያ ትውልድ ቅጽ 2 ገለጻ መጋቢት 15 ቀን 1969 ዓ.ም ዶክተር ተስፋዬ ደበሳይና ጓደኛው በሪሁን ማርዬ የደርግ የቤት ለቤት አሰሳ መስሪያ ቤት ላይ ትኩረት ስላላደረገ አምባሳደር ቲያትር አጠገብ ወደሚገኘው የኪዳኔ በየነ ህንፃ አመሩ። ህንፃውን የመረጡት የበሪሁን ባለቤት የምትሰራበት ቢሮ በመሆኑና እዚያው በመሆን አሳሹን ቡድን ለማሳለፍ በማቀድ ነበር። ዶክተር ተስፋዬ በዕለቱ ይጓዝበት የነበረችው መኪና በተክለ ሃይማኖት አካባቢ ስታልፍ የመኢሶን አባላት በወቅቱ አሰሳ ያደርጉ ስለነበር መኪና ውስጥ ዶክተር ተስፋዬን መለየት እንደቻሉና መኪናውን መከታተል ይጀምራሉ ይላል። ተስፋዬና በሪሁን የሚከተላቸውን ሳይጠረጥሩ ወደ ህንፃው ውስጥ እንደገቡ ተስፋዬ በመኢሶን አባልነት የሚጠረጠር አንድ ሰው ስላየ ህንፃውን ለቆ ለመሄድ ወዲያውን ወሰነ። ዶክተር ተስፋዬ የህንፃውን ደረጃዎች ወርዶ መሬት ሲደርስና የመኢሶን አሳሽ ቡድን ወደ በራፉ ሲጠጋ አንድ ሆነ። ወዲያውም አሳሹ ቡድን ተኩሱ በመክፈት ከፊት ለፊት ይመራ የነበረውን በሪሁን ማርዬን በመቅጽበት ገድለው ዶክተር ተስፋዬን አቆሰሉት። እንደቆሰለም ፊቱን አዙሮ የፎቁን ደረጃዎች በሩጫ በመውጣት ስድስተኛው ፎቅ ላይ እንደደረሰ ባለው መስኮት ቁልቁል ወደ መሬት ራሱን በመወርወር ተፈጥፍጦ ሞተ። ቢወቀጥ አጥንቴ ቢንቆረቆር ደሜ ለአዲስ ስርዓት ልምላሜ ፍጹም ነው እምነቴ ለትግሉ ነው ሕይወቴን በደሙ ጻፈ። ልጆቹን ያዘመራቸውን ለዘመናት የሚለውን የኢህአፓ ብሔራዊ መዝሙር በተግባር ራሱ ውድ ሕይወቱን በተግባር በመክፈል አሳያቸው። በመስዋዕትነቱ ትግሉን ቀጥሉ አታቁሙ አላቸው። ልጓዝ በድል ጎዳና በተሰዉት ጓዶች ፋናን በተግባር አሳያቸው። የዶክተር ተስፋዬን ፈለግ በመከተል በመኢሶንና ደርግ ገዳዮች እጅ ከመውደቅ ይልቅ ሕይወታቸውን ለትግሉ በመስጠት አኩሪ ጀግንነት አስመዝግበው እስከ ወዲያኛው ያሸለቡ የኢህአፓ ሰማዕታት በርካታ ናቸው። እንደ አቶ ክፍሉ መጽሐፍ ያ ትውልድ ቅጽ 2 አገላለጽ የተስፋዬ ሞት በኢህአፓ ላይ ብቻ ሳይሆን በመላው የኢትዮጵያ መሰረታዊ ለውጥ ደጋፊ ትውልድ ላይ መኢሶን ከደርግ ጋር በማበር ያሳረፈው ዱላ ከባድ ክፉና ትግሉን ገዳይ በትር ነበር። ዶክተር ተስፋዬ ደበሳይ በአጼነታቸው ሳይኮፈሱ ዳር ድንበርን ብለው ለሀገር አንድነትና ክብር ከደርቡሽ ወራሪ ጋር ሲፋለሙ የተሰዉትን አጼ ዮሐንስ እጅህን ስጣለኝ ለጠላት ለወራሪ ለእንግሊዝ ብለው ለሀገር ክብር ራሳቸውን በመስዋዕትነት ታሪክ አስመዝግበው ያለፉት አጼ ቴዎድሮስ ለጣሊያን ፋሺስት ወራሪ ህዝቡ እንዳይገዛ ገዝተው የሀገራቸውን ክብር በደማቸው የጻፉት አቡነ ጴጥሮስ ወዘተ አርአያ በመከተል ለሀገርና ለሕዝብ መብት የሚደረግ ተጋድሎ መስዋዕትነት ሊከፍሉ ዝግጁ በሆኑ አመራርና አባላቱ ጽናት መሆኑን አካሉን የከሰከሰ ደሙን ያፈሰሰ ጀግና የኢህአፓ መሪና ብርቅዬ የኢትዮጵያ ልጅ ነበር ዶክተር ተስፋዬ ደበሳይ። ዶክተር ተስፋዬ የፓርቲው የርዕዮተ ዓለም ግንባር ቀደም አራማጅ፣ አደራጅ፣ የፖለቲካ ጠቢብና መስራች አባትም ነበር። ለዝናና ለታዋቂነት ቁብ ያልነበረው ተስፋዬ በሌላው ቀርቶ በኢህአፓ አባልነት እንኳን በጥቂቶች ነበር የሚታወቀው። ይሁንና በቅርብ በሚያውቁት ጓዶች መካከል ከማንም በላይ የሚከበር ነበር። ተስፋዬ ብዙ አይናገርም። መናገር ሲጀምር ግን በአካባቢው ያለና የሚሰሙት ሁሉ ከአንደበቱ የሚወጣውን እያንዳንዱን ቃል እንዲያዳምጡ የማስገደድ ኃይል የተላበሰ ነው። ተስፋዬ በማህበራዊ ሕይወቱ እውነተኛ፣ ግልጽና ትሁት ሰው ነበር። ጥልቅ የዲሞክራሲና የፍትህ ስሜት የተዋሃደው ሰውም ነበር። በፖለቲካ አስተሳሰቡ ውስብስብና የረቀቀ ከመሆኑም ሌላ ከማንም በላይ ሩቅ አሳቢ እንደነበር የሚያውቁት ሁሉ ይመሰክራሉ። ማንም ሰው አይናገረው እንጂ እንደ ያ ትውልድ ቅጽ ሁለት አባባል ከተስፋዬ ሞት በኋላ ኢህአፓ የወትሮ ኢህአፓ እንደማይሆን አውቆታል። ኢህአፓ በተስፋዬ ሞት ሕይወትና ግርማ ሞገስ የሚጎናጸፈውን መንፈሱን አጣ። ከማንኛውም ጊዜ ይልቅ ጥብቅ መሪውን በሚፈልግበት ጊዜ፣ እንደ ተስፋዬ አርቆ አስተዋይና መንገድ አመላካች ሰው በሚሻበት አስቸጋሪ ወቅት ኢህአፓ መሪውን አጣ። ከድሃ ቤተሰብ ተወልዶ በጠበበች ዕድል ተጠቅሞ የዘመናዊ ትምህርት ዕድልን በማግኘት በፍልስፍና የዶክትሬት ማዕረግ የተጎናጸፈው ዶክተር ተስፋዬ እውቀቱን ለሀገሩና ለድሃው የኢትዮጵያ ሕዝብ እድገትና ብልጽግና የዘረጋውን ምኞቱንና ተስፋውን ሳያይ በጅምሩ ተቀጨ። የተስፋዬ ዛፉ ሲከረከም ቅርንጫፉ እንዲለው ገጣሚ የተስፋዬ ተስፋ በተስፋ ቀረ። ብርሃን አይኑን ከደነ፣ ባጭር ተቀጨ፣ ተቀበረ።